ሰላም፣ እንዴት ናችሁ? አሁንም በሌላ ቪዲዮ ተመልሰን መጥተናል። አሁን ደግሞ የንግስተ ሳባ መቀመጫ ወደ ነበረበት ቦታ አይደል የመጣን፣ ወደዛ መጥተናል። እዚህም አንዳንድ ነገሮች አሉ ተብለን ነው። እንደምታዩት ያው አክሱም እንደሚታወቀው በተለያዩ ቦታዎች ላይ የተለያዩ ሐውልቶች አሉ፣ ወይም ደግሞ የተክል ድንጋዮች አሉና እሱን ለማየት መጥተናል። እዚህ ጋር የምታዩት የተክል ድንጋይ አለ። ከዛም ደግሞ ከጀርባችን ቤተ መንግስቱ አለ። እሱን እናያለን። ለማንኛውም እዚህ ጋር አጠር ያለ አንዳንድ ነገሮች እስቲ እንስማና እንገባለን። ደግሞ እዚህ አካባቢ ምን አለ?
ያው ከዚህ ያ ፊታችን ላይ ተራራ የምናየው ያለንን ጎድራ ይባላል። አብዛኞቹ ግራናይቶቹ ከዛ እየተጋጋዙ ነው ወደ ሐውልት የሄዱት። ሐውልት ስንል ያው ዋናው ቅድም የነበርንበት ቦታ ነው። አሁን ያለነው ደግሞ እነዚህ የምናያቸው ሐውልቶች ጉዲት ስቴሌ ፓርክ ተብሎ የሚጠራ ቦታ ነው ያለነው። ይህንን አስፋልት የምናየው በ1928 በመሀል የከፈለው በፋሽስቱ ሙሶሊኒ ወራሪ ነው። እስከ ጎንደር መሄጃ አስፋልት ላይ ነን ያለነው።
ጀርባችን ላይ ያለው አስፋልት በሽሬ አልፎ ወደ ጎንደር የሚሄድ ነው። ቀጥታ ወደ አክሱም የሚመጣ ማለት ነው። አሁን እንዳሉን ከሆነ ይህ መንገድ ቅያሪ መንገድ ተሰርቶለት ከጀርባችን መኪና ሲያልፍ ይታያል። በዛኛው side ሆኗል ማለት ነው። እንደምታዩት የተለያየ የተተከ ትክል ድንጋይ አለ። ያው አክሱም በዚህ ይታወቃል። የተለያዩ ያው የስልጣኔ የኢትዮጵያ የስልጣኔ መጀመሪያ አክሱም ነው እንደሚባለው ሁሉ አዳዲስ ነገሮች ወይም ደግሞ ከተለመዱት ውጭ የሆኑ ነገሮች በዚህ በሰሜናዊ የኢትዮጵያ ክፍል ላይ በብዛት እንደሚታዩ አስጎብኛችን ነግሮናል። ከሰማነው ማለት ነው። ከሰማነው ነገር ያው እንደዛ ብሎናል። አሁን ደግሞ እንደምታዩት ከጀርባችን የንግስተ ሳባ እንትኗ ነው። ይሄ ምንድን ነው palace ቤተ መንግስቷ፣ እሷ የምትቀመጥበት የነበረው ቤተ መንግስቷ ነው። እሱን ለማየት ነው አሁን እየገባን ያለ ነው። በሚገርማችሁ ሁኔታ ደግሞ ካሜራ ባትሪ ዘግታ በስልክ ነው የምቀርጸው። ለማንኛውም እዛ ውስጥ ያለውን ነገር ደግሞ እናያለን ማለት ነው። አብረን እናያለን። እንደምታዩትና እንደተለመደው የተለያዩ የአክሱም ቦታዎች የአጥራቸው እንደዚህ በአነስተኛ ድንጋዮችና አሸዋማ በሆኑ ጭቃዎች የተሰሩ ናቸው። እስካሁን ድረስ እስከ አሁን እስከሚሰሩ የቤት አጥሮች ድረስ ወይም ደግሞ እስካሁን ካሉት ጭምር በተመሳሳይ የበፊት የአሰራር style ኣቸውን ወይም ዘይቤያቸውን የጠበቁ ናቸው። የሚገርመው ነገር ደግሞ እንደዚህ አጥራቸው ተሰርቶ መሀል መሀል ላይ እንደምታዩት ለየት ለየት ብለው ወይም ደግሞ ወጣ ወጣ ብለው የሚታዩ ድንጋዮች አሉ። እነዛ ለምንድን ነው? ውቅሩን ወይም ደግሞ ይሄ አጥሩ ያረፈበትን ወይም ደግሞ እየተደራረበ ያለውን ድንጋይ ቦታና መስመር እንዳይስት ወይም ደግሞ ጸንቶ ለረጅም ጊዜ እንዲቆይ እንደሆነ ነግረውናል። እስቲ ደግሞ አስጎብኛችን የሚነግሩን ነገር ካለ እሱን እንስማ።
አሁን የምንገኘው በዋናው ቤተ መንግስት፣ የንግስተ ሳባ ቤተ መንግስት ላይ ነው የምንገኘው። እነዚህ ያው ፍርስራሽ ቤተ መንግስት የምናየው top view ላይ step ኦች ማሳያ ነበረው። Still አሁን በነበረው ጦርነት እነዛ top view ማሳያው ከጥቅም ውጭ ሆነዋል። ጠጋ ብለን የምናየዋለን። እና እዚህ የንግስተ ሳባ ቤተ መንግስት ከ53 room ኦች አሉት። Kitchen አለው፣ መንበረ ዙፋን አለው። እየዞርን እናያለን። ሻወር የሚጠቀምበት የነበረ ፍሳሽ በዚህ የሚወርደው ነው። በውስጥ ገብተን እናየዋለን።
ይህ ማለት የሻወር ቤቱ ፍሳሽ ማስወጫ ማለት ነው።
አዎ፣ በዚህ ነው።
Okay፣ የመታጠቢያ ቤቱ።
የመታጠቢያውም ይሄ የምናየው ያለ ነው። እዚህ ጋር ትታጠብ ነበር እና ይሄ ቤተ መንግስት ከ10ኛው ክፍለ ዘመን ከ3000 ዓመት በላይ በፊት ያለው የነበረ ነው። ግዙፍ ቤተ መንግስት ነው። ንግስተ ሳባ መልከ መልካም የሴት ንግስት እንደነበረች፣ የተለያዩ ስሞች እንዳላት አዜብ፣ ማክዳ እና ይሄ ግዙፍ ቤተ መንግስቷ ግቢ ላይ ነው የምንገኘው።
እንደምታዩት ነው እንግዲህ የተለያየ partition ኦች አሉት። ያው የሆነ ነገር ወይም ደግሞ የተለያየ ክፍሎች እንደነበሩት ያስታውቃል። እንዲሁም ደግሞ በተለያዩ አቅጣጫዎች ደረጃዎች አሉ፣ መወጣጫ ማለት ነው፣ ወደ ቤቱ ወይም ደግሞ ወደ ቤተ መንግስቱ መግቢያ ማለት ነው። አሁን የምንሄድበት ቦታ ወዴት ነው? ወደ ምን ለማየት ነው?
ወደ kitchen ኑ ነው እየሄድን ነው።
ማብሰያ ቤቱ ነው። አሁን ምግብ የሚሰራበት ወይም ደግሞ የምግብ ማብሰያ ወደ ነበረበት ቦታ እየሄድን ነው። ማብሰያ ቦታው ማዕድ ቤቱ የደረስን ይመስለኛል። ይሄ ነው እንግዲህ፣ ይሄ ነው አይደል? የማዕድ ማብሰያ።
Kitchen ኑ ነው የምናየው። ማብሰያው kitchen ነው። እነዚህ brick ኦች ወይም ጡቡ የሸክላ ውጤት ስሪቶች በዛን ጊዜ የነበሩ ናቸው። በዛን ጊዜ የነበሩ ናቸው።
እና ይሄ አምባሻ በዛን ጊዜ traditional አምባሻ የምንለው የዚህ አይነት ቅርጽ ያለው አምባሻ መጋገሪያ፣ የተለያዩ የዳቦ ማብሰያ የነበረ ነው ይሄ የምናየው። ከ10ኛው ክፍለ ዘመን በፊት፣ ከ3000 ዓመት በፊት እድሜ ያለው kitchen ነው እዚህ ጋር የምናየው።
ስለዚህ የቀድሞ ማብሰያ ቤት ወይም ደግሞ የንግስተ ሳባ ማብሰያ ቤት ይህን ይመስላል። የአካባቢው ሰው ደህንነቱን ለመጠበቅ ወይም ደግሞ ቅርሳዊ ማንነቱን እንዳይለቅ እንዲህ በቻሉት አቅም እንደሚጠብቁት ነግረውናል። እንዲሁም ደግሞ አሳይተውናል። እያየንም ነው። በተለያዩ የሳር ክዳኖች አካባቢውን ለመሸፈን ይሞክራሉ። ካለው አቅም ወይም ደግሞ የገንዘብ ወጪ አንጻርና አካባቢው ላይ የሚኖረው ሰው ካለበት ሁኔታ አንጻር ምን ያህል ታሪኩን ወዳድና ፈላጊ መሆኑን ማሳያ ነው። ቢችልና ደግሞ አቅሙ ቢፈቅድ ከዚህም በላይ አድርጎ ታሪክና ቅርሶቹን ማቆየት ይፈልጋል የሚል ነገር ሰምተናል። እሱንም ደግሞ እያየነው ነው።
ይሄ የምናየው ደግሞ መንበረ ዙፋኗ ነው።
መቀመጫዋ ማለት ነው።
መንበረ ዙፋኗ እነዚህ የምናያቸው የጋርዶቿ የተለያዩ ምልክቶች ያሉበት። ቀጥለን ይሄ ደግሞ ትእዛዝ መቀበያ ነው። እነዚህ original step ኦች ደግሞ በዛን ጊዜ ነበሩ። ይሄ በ1970ዎቹ 73 74 ፖርቱጋላውያን፣ ጀርመናውያን፣ ጣሊያናውያን፣ እንግሊዛውያን ሰፊ ጥናት የተደረገበት ቦታ ነው። የንግስተ ሳባ ቤተ መንግስት የምናየው እና ግዙፍ ቤተ መንግስት 53 room ኦች ያሉት ግዙፍ ቤተ መንግስት ነው። Top view ላይ ሆነህ ይታይ ነበር። አሁንም እዛ እንደምንም ብለን የመውጣት ፕሮግራም እናመቻቻለን። ከነበረው ሁኔታ ጦርነት ጋር አብዛኞቹ የነበሩ የ top view ማሳያ stage ኦቹ ተቆራርጠዋል።
እንግዲህ ከላይ ምን እንደሚመስል ለማየት ተንጠላጥለን ወጥተናል። ከላይ ምን አይነት መልክ እንዳለው ወይም ደግሞ በይበልጥ የቤተ መንግስቱን ቅርጽ ለማየት ከፍታ ስለሚያስፈልግ አሁን ወደ ከፍታ እየወጣን ነው። እንግዲህ ለእናንተ ነው የሁሉ መስዋዕትነት። So ስለዚህ አሁን ሁኔታውን ላሳያችሁ። እንግዲህ ቤተ መንግስቱ እንደዚህ አይነት ቅርጽ የነበረው ነው። ቅርጹ ይህን ይመስላል እንደምታዩት ነው። በጣም ሰፊና ትልቅ ነው። ይሄ በቁፋሮ ነው አሁን የተገኘ የሚባለው። እንግዲህ ከዚህ በላይ ደለል ነበረ። ከመሬት ከከፍታው ከመሬቱ መገኛ የተወሰነ ከፍታ በደለልና በአፈር የተሞላ ነበር፣ ልክ እዚህ ጋር እንደምታዩት ማለት ነው። ነገር ግን ይሄ በቁፋሮ ነው፣ ተቆፍሮ ነው የተገኘው።
አሁን ያው የንግስተ ሳባ ቤተ መንግስት ጎብኝተን በትልቁ ቤተ መንግስት አካባቢ ነን ያለነው። ቤተ መንግስቱ ያው ከ10ኛው ክፍለ ዘመን በፊት የነበረ ትልቅ ቤተ መንግስት ነው። ሰፊ ጥናት የተደረገበት ነው። በ1973፣ 74 ፖርቱጋላውያን፣ ጣሊያናውያን፣ ጀርመናውያን፣ እንግሊዛውያን ሰፊ ጥናት ያደረጉበት ቤተ መንግስት ነው እና ስለ ንግስተ ሳባ ታሪክ ደግሞ ንግስተ ሳባ ከክርስቶስ ልደት በፊት የነበረችው ውብ የሴት ንግስት የነበረችው ነች። ከዚህ የተነስታ ወደ ኢየሩሳሌም ጥበብ ለማግባባት ብላ በሄደችበት ወቅት ነው ቀዳማዊ ምኒልክ አርግዛ ወደ አገሯ የተመለሰች። ቀዳማዊ ምኒልክ አርግዛ ወደ አገሯ ስትመለስ በመመለሻዋ ወቅት በኤርትራ ክፍለ ሀገር በድሮ አጠራር ነው ወይም ማይበላ በተባለው ቦታ ነው ቀዳማዊ ምኒልክ የተወለደው። ከተወለደ ካደገ በኋላ ነው አባቱን ንጉሥ ሰሎሞን ለመጎብኘት ከሄደ ወደ ኢየሩሳሌም ታቦተ ሙሴ ይዞ ወደ ሀገረ አክሱም የመጣው። ታቦቱ ከክርስቶስ ልደት በፊት ለነቢዩ ሙሴ የተሰጠው የተስፋ ቃል ነበር። ይህ የእግዚአብሔር ሚስጥር ነበር። ሚስጥሩ ግዕዝ ነበር። ወበድኅሬ መዋዕሊኪ ነበርትኪ በአክሱም ይላል። የኋላ ዘመንሽ መኖሪያሽ በአክሱም ነው። ለማን ነው? ለታቦተ ሙሴና ለእመቤታችን ነው። ታቦተ ሙሴ የዘላለም መኖሪያው የት ሆነ? አክሱም ሆነ ማለት ነው። ታቦቱ ሊያመጣ የቻለው ለነቢዩ ሙሴ የተሰጠው የተስፋ ቃል ቀዳማዊ ምኒልክ የንግስተ ሳባ ንጉሥ ሰሎሞን ታቦተ ሙሴ ይዞ ወደ ሀገረ አክሱም ገባ። ታቦቱ ለ8 ዓመት ያህል ወደ ዝዋይ ጣና ተሰደዋል። ስደት ማለት በጣም ዝንጉር አድርጎ ነው ወደ አክሱም ገብቶ አንድ መነኩሴ ጠብቀዋል። መነኩሴውም ከሞተ ደግሞ ሌላ መነኩሴ በራእይ ይተካል ማለት ነው። ታቦቱ ያለበት አካባቢ ዙሪያ በኋላ በቀጣይ ቪዲዮአችን ቀርጸን እናሳያቸዋለን።
የንግስት ሳባን መዋኛ ቦታ ወይም ደግሞ እሷ የምትዋኝበትን ቦታ ለማየት መተን ነበር። ግን ከሱ ቀድሞ መታየት ያለበት አንድ ቦታ አለ ተብለን መተናል። ይህ ቦታ ምንድን ነው?
ኤዛና inscription ይባላል። ኤዛና inscription የምናየው በሶስት ቋንቋ የተጻፈ ነው ያለው እዚህ።
ግሪክ፣ ሳቢያን፣ ግዕዝ ሶስት ቋንቋ ወይም ሶስት letter እነዚህ ፊደሎች የምናያቸው በዛን ጊዜ የተጻፉ ናቸው። እነዚህ ፊደሎች ምንድን ነው መልእክታቸው ካል ድል በሚያደርጉበት የሚጽፏቸው የነበሩ ፊደሎች ናቸው። እዚህ የምናየው ግሪክ አለ፣ ቀጥለን በዚህ ሳቢያን አለ። ወደዚህ ዞረን ስንመጣ ደግሞ ይሄ ግዕዝ ነው፣ ግዕዝ letter ነው እና ይሄ በ1970ዎቹ ነው የተገኘው በ farmer ኦች። Farmer ኦች ስል እዚህ እርሻ ቦታ ነው የነበረው። ገበሬዎች ሲጫወቱ ይሄ ተደፍኖ ነው የነበረው። በነገራችን ላይ 2 ሜትር ቁመት አለው። ከመገኘቱ በፊት ግን ተደፍኖ ነበር። ያገኙት ሰዎች አቶ ጎደፋ ለገሰ፣ አቶ ጸጋይ ሐጎስ፣ አቶ ካሕሳይ ወልደ ገሪማ በ1970ዎቹ በደርግ ዘመን ጊዜ ነው የተገኘው ይሄ። እና በኤዛና inscription ድል በሚያደርጉበት በ Aksumite Empire ዘመን ድል በሚያደርጉበት የማይጠፋ ጽሁፍ ነው ይሄ የምናየው ያለ ነው የድል መግለጫ በተለያዩ letter ኦች ግሪክ፣ ሳቢያን፣ ግዕዝ። በዛን ጊዜ international ቋንቋ ግሪክ ነበር፣ ቀጥሎ ሳቢያን፣ ቀጥሎ ግዕዝ ነው። በዚህ ፊት የምናየው ያለ ነው።
አሁን የምንገኝበት ምንድን ነው?
ማይ ሹም ይባላል። ማይ በትግርኛ ነው ወይም ውሃ፣ የሹማምንቶች መዋኛ ነው። ጥልቀቱ 15 ሜትር ጥልቀት አለው። የምናየው ጠቅላላ ይሄ ከዙሪያው ከየአቅጣጫው የሚሰበሰብ ኩሬ ነው። ይሄ under construction ተደጋጋሚ ሆነዋል። በደጃች ማሩ፣ በደጃች ገብረስላሴ፣ በልዑል ራስ በተለያዩ አመራሮች በነበሩበት ዘመን under construction ተደጋጋሚ ሆነዋል። ጥልቀቱ 15 ሜትር ጥልቀት አለው። በየዓመቱ የጥምቀትን በዓል በዚህ ነው የሚከበረው እና የንግስት ሳባ መዋኛ ነው። Original step ኦች የምናያቸው እነዚህ ናቸው። ማይሹም ማለት የሹማምንቶች መዋኛ ነው። ቀጥለን ወደዚህ ፊት የምናየው ደግሞ የአቡነ አረጋዊ ገዳም ነው። አቡነ አረጋዊ፣ አቡነ ሊባኖስ የተለያዩ ጸበሎች አሉት። ያው ጸበሎቹ በጠዋት የሚታጠብ የታመመ ሰው ታጥቦ የሚድንበት ነው እና የዛሬ ውላችን ይህ ይመስላል። ዛሬ ያው ከሞላ ጎደል አክሱም ያለው በትንሹ ታሪኩ ያው ይህ ይመስላል ማለት ነው።
እዚህ ቅድም ቤተ መንግስቷን አይተናት የነበረችው ንግስት ንግስት ማ?
መዋኛዋ ነው ይሄ። ንግስት ሳባ።
ሳባ፣ የንግስት ሳባ ይህ ቦታ መዋኛዋ ነው ማለት ነው። አሁን ደግሞ የጥምቀት በዓል የሚከበረው በአክሱም ክልል ማለት ነው እዚህ ነው ማለት ነው። ለማንኛውም ግን ለዛሬ ያዘጋጀንላችሁ የአክሱም ጉብኝታችን የሚመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። ቻው።